ሰላም፣ እንዴት ናችሁ? በዛሬ ቪዲዮ ደግሞ ስለ ሳይንስና ቴክኖሎጂ ምን ያገናኟቸዋል ወይ ደግሞ ሳይንስና ቴክኖሎጂ ምንድን ነው፣ በሁለቱ መካከል ያለው interaction ምንድን ነው የሚለውን ደግሞ እንዲሁም ከዚህ ባሻገር ደግሞ ሳይንስ ባለፈው በተደጋጋሚ ወይም በሁለት በተለያየ part ሰርቻለሁ። ሳይንስ ወይም ስለ ሳይንስ ምንነትን፣ ከዛ ውጪ ይህ ሳይንስ ደግሞ ከቴክኖሎጂ ጋር ምን ያስተሳስረዋል የሚለው በሰባተኛ ክፍል general science መጽሐፋችሁ ላይ የሚገኝ topic ነው ማለት ነው። ስለዚህ በዚህ topic ላይ በሁለቱ መካከል ስላለው ልዩነትና እንዲሁም የቴክኖሎጂን ምንነት መሰረት አድርገን አጠር ያለች ቆይታ እናደርጋለን። በዚህ ቪዲዮ እንግዲህ በጣም አጭር የሆነና በጣም ግልጽ የሆነች በጣም ጠቃሚ የሆነ ግንዛቤ እንደምታገኙ ሙሉ እምነት አለኝ። ወደ topic ኣችን እናመራለን ማለት ነው። ስለዚህ በዛሬ topic ኣችን የምናወራው ስለ ሳይንስ ነው ወይም ስለ ሳይንስ እና ስለ ቴክኖሎጂ ምንነት ወይም በሁለቱ መካከል ስላለው interaction ወይም ግንኙነት ምንድን ነው ነው ሳይንስ ምንድን ነው የሚለውን just ከዚህ በፊት ስላየነው አያይዘ ከቴክኖሎጂ ጋር ነው የምናወራው ማለት ነው። So ሳይንስ እንግዲህ ባለፈውም እንዳልነው ስለ real world ወይም ስለ natural world ምን ማድረግ ነው፣ እውቀትን ሳይንሳዊ በሆነ መልኩ መሰብሰብ፣ መረጃን ማግኘት፣ መረጃን መሰብሰብ እንደሆነ ከዚህም በፊት አግኝተናል ማለት ነው። ስለዚህ just እውቀት ማለት ነው ከሳይንስ ጋር አገናኝተን፣ ግን ሳይንስ የምንለው እውቀት ብቻ ሳይሆን ስለ ተፈጥሮና ስለ ማህበራዊ አኗኗርን በቂ ግንዛቤ ማግኘት፣ መረጃን ሳይንሳዊ በሆነ መልኩ እውቀትን የመገብየት እንደሆነ አይተናል ማለት ነው። So ቴክኖሎጂ የምንለው ምንድን ነው? ሳይንስን በደረጃ ካየን ቴክኖሎጂስ ምንድን ነው? ቴክኖሎጂ። ስለዚህ ቴክኖሎጂ ማለት is the use of scientific knowledge፣ ባለፈው የሰበሰብነውን ሳይንሳዊ እውቀትን በመጠቀም to help human beings work easier, to help human beings work easier፣ ስራችንን ወይም የሰው ልጆችን ስራ የሚያቃልሉ፣ plus that be better፣ አኗኗራችን የተሻለ የሚያደርጉ፣ and to enjoy their environment as well as to be more ምን ብለናል? Productive, to be more productive። ይሄ ማለት ከ product ከምርታማ ወይም ከትርፋማነት ወይም ከአዋጭነት አንጻር የተሻለ ምርትን ወይም የተሻለ ስራን ማምጣት ነው ወይም የተሻለ ነገርን መፍጠር የሚያስችሉ የተለያዩ innovation ኖች ናቸው ወይም product ኦች ናቸው ማለት ነው። ስለዚህ እነዚህን scientific እውቀትን በመጠቀም የሰው ልጆችን ህይወት የሚያቀሉ ወይም life ኣችን easy የሚያደርጉና life ኣችን enjoy እንድናደርግ፣ environment ኣችንን በደንብ sense እንድናደርግ የሚያግዙን innovation ኖች ናቸው ቴክኖሎጂ ብለን የምንጠራው ማለት ነው። So generally technology is practical application of knowledge ነው። ይሄ ማለት ቴክኖሎጂ ስንል ሳይንሳዊ እውቀታችንን ወደ መሬት አውርደን ወደ ተግባር የመቀየር ሂደት ነው ማለት ነው። ስለዚህ ሳይንሳዊ እውቀት ያገኘነው በሳይንስ የተደገፈውን እውቀት ወደ መሬት አውርደን የሆነ የሰው ልጆችን የሚያቀል፣ አኗኗራችንን በደንብ pleasant እንዲሆንና የሚጣፍጥ ህይወት እንድኖር የሚያደርጉ፣ life ኣችን የሚያቀሉ የተለያዩ product ኦች፣ የተለያዩ innovation ኖችን መፍጠር መቻል ነው። ስለዚህ ቴክኖሎጂ ማለት practical application of scientific knowledge ማለት ነው። ወይም putting scientific knowledge into practice, putting scientific knowledge into practice። ስለዚህ እነዚህ ሳይንሳዊ እውቀቶችን ወደ ተግባር የመቀየር ሂደትን ምን ብለን እንጠራለን ማለት ነው? ቴክኖሎጂ ብለን እንጠራለን። ቴክኖሎጂ ብለን እንጠራለን። ስለዚህ ብዙ ጊዜ ቴክኖሎጂ ምንድን ነው ሲባሉ just ፈጠራ ነው ምናምን፣ just ያም ብቻ ሳይሆን ፈጠራ ነው። ነገር ግን ፈጠራው ከምን የመጣ ነው? ቀድሞ ካገኘነው ከሰበሰብነው ሳይንሳዊ እውቀት የመጣ ነው ማለት። ስለዚህ ያንን እውቀት ወደ ተግባር የምንቀይርበትን ሂደት ወይም የምንቀይርበትን ዘዴ ምን ብለን እንጠራለን ማለት ነው? ቴክኖሎጂ ብለን እንጠራለን ማለት ነው። So technological products፣ እንግዲህ technological product በጣም ብዙ ናቸው፣ በጣም ብዙ ናቸው። ነገር ግን በመጽሐፋችሁ ላይ የተቀመጡ technological product ተብሎ የሚታሰቡት TV set፣ radio፣ bulb፣ computer፣ airplane፣ refrigerator እንዲሁም different home appliance ናቸው። በቤታችን የምንጠቀማቸው በጣም በርካታ የሚባሉ ምኖች አሉ፣ የ technological product ኦች አሉ ማለት ነው። ስለዚህ እነዚህ technological product ኦች home appliance ናቸው። የተለያዩ ቤታችን ውስጥ እንደ heater ነት የምንጠቀማቸው፣ እንደ cooker የምንጠቀምባቸው፣ ለማፍያ ለማሞቅ or something juicer ኦችንም ነገሮችን ለመፍጨት የምንጠቀማቸው በጣም በርካታ product ኦች አሉ ቤታችን ውስጥ ወይም Home appliance የቤት ቁሳቁስ ወይም ቤት የምንገለገልባቸው መገልገያዎች ማለት ነው። እነዚህን ጨምሮ በጣም በርካታ እንዲሁም ስማርትፎናችንን ጨምሮ የምንጠቀማቸው በአጠቃላይ technological product ኦች ናቸው ማለት። ስለዚህ እነዚህ product ኦች አሁን ወጥተው ስራ ከመስራታቸው በፊት they were knowledge ወይም scientific knowledge ነበሩ ወይም ደግሞ ምን ነበሩ? Imagination ወይም ሀሳብ ነበሩ ማለት። ስለዚህ ያን ሀሳባችን ያን የሰበሰብነው እውቀት ወደ ተግባር ቀይረን እኛን ህይወት የሚያቀል ነገር ማዘጋጀት መፍጠር መቻልን ምን ብለን እንጠራለን ማለት ነው? ቴክኖሎጂ ብለን እንጠራለን ማለት ነው። So a person who studies about technology is known as technologist። እንግዲህ ስለ ቴክኖሎጂ የሚያጠና ቴክኖሎጂ ፈጠራ ላይ በደንብ የሚሰራን ሰው ምን ብለን እንጠራለን ማለት ነው? Technologist እየተባለ ይጠራል ማለት ነው። ከዛ ውጪ let's see the integral connection between science and technology። ሳይንስና ቴክኖሎጂን ምንድን ነው የሚያገናኛቸው ነው? Integral connection ኣቸውን እንመልከት። እንግዲህ they are integrally connected። ሁለት የተለያዩ field ናቸው፣ የተለያዩ field ኦች ናቸው። ነገር ግን they are integrally connected። So እንዴት ስንል how ወደሚለው ስንመጣ በደንብ እናያለን። እንዴት ሁለቱ ተደጋግፈው ይሄዳሉ የሚለው ማለት ነው። So science generates knowledge for its own sake in order to propose and test explanations ነው የሚለው። So ሳይንስ እንግዲህ የራሱን ችግር የራሱ area ላይ ያሉትን problem ኡ solve ለማድረግ እና የተለያዩ እሱን የራሱን explanation test ለማድረግ ሳይንስ ለራሱ ሲል እውቀትን ምን ያደርጋል? Generate ያደርጋል ማለት ነው። በተመሳሳይ technology develops human made solutions to the real world problems. Human made solutions to real world problems። ይሄ እንግዲህ it develops human made solutions እንግዲህ ሰው ሰራሽ የሆኑ የተለያዩ በዚህ በምንኖረው ዓለም ላይ ያሉ ችግሮችን ለመፍታት የሚያገለግሉ ሰው ሰራሽ ምን መፍትሄ ወይም solution ን ምን ያደርጋል ማለት ነው? ይፈጥራል ነው ቴክኖሎጂ። ስለዚህ ሁለቱንስ ምን ያገናኛቸው? Let's see ሁለቱን ደግሞ ምን ያገናኛቸው የሚለው እንመልከት። Order to generate solutions. Here, when science uses technology in order to generate knowledge, technology uses scientific knowledge in order to generate solutions. ይሄ እንግዲህ ምን ያገናኛቸዋል የሚለውን ነገር የሚመልስልን ነው የሚሆነው ማለት ነው። ምክንያቱም ሳይንስ ምንን ሲጠቀም ቴክኖሎጂን ምን ለማድረግ እውቀትን generate ለማድረግ ይጠቀማል ማለት ነው። ሳይንስ ቴክኖሎጂን በመጠቀም እውቀትን generate እናደርጋለን ወይም እውቀትን generate ያደርጋል ማለት ነው። ይሄ ማለት እንግዲህ በቀላሉ just ቴክኖሎጂ እንጠቀማለን፣ ሳይንስ ቴክኖሎጂ ይጠቀማል ሲባል እንዴት እውቀትን generate ለማድረግ ማለት ነው። ስለዚህ technological product ከምንላቸው ለምሳሌ ኮምፒውተሮች አሉ፣ ወይም ስማርትፎናችንን መጠቀም እንችላለን፣ ወይም ስልካችንን በመጠቀም just ስልካችንን እንጠቀማለን። ጎግል ላይ ገብተን የፈለግነውን data፣ የፈለግነውን ጥያቄ፣ የፈለግነውን እውቀት ስለፈለግነው ነገር ማወቅ ስለምንፈልገው ነገር search ብናደርግ ብዙ መረጃዎችን ማግኘት እንችላለን። ብዙ እውቀቶችን ማግኘት እንችላለን። ብዙ መጽሐፍትንም download አድርገን ማንበብ እንችላለን። በተለያዩ መልኩ እውቀትን ልናገኝበት እንችላለን ማለት ነው። ያን ስናደርግ ግን result of technology የሆነውን ስማርትፎን የተጠቀምን ያለ ነው ማለት ነው። So ሳይንስ ቴክኖሎጂን ይጠቀማል ምን ለማድረግ? እውቀትን generate ለማድረግ። ሁለተኛውን ስንመጣ ቴክኖሎጂ ምንን ይጠቀማል? Scientific knowledge። Scientific knowledge ማለት የሳይንሳዊ እውቀትን ይጠቀማል ነው። ምን ለማድረግ? In order to generate solutions ማለት ነው። የሆነ problem አለ፣ ለዛ problem solution ን generate ለማድረግ ምን ይጠቀማል? Scientific knowledge ን ይጠቀማል ማለት። ስለዚህ እውቀትን በመጠቀም including the smartphone፣ smartphone ኑ ቴክኖሎጂ product ከማምረቱ በፊት ወይም ቴክኖሎጂ ስማርትፎኑን ከማምረቱ በፊት መጀመሪያ ስለ አሰራሩ scientific way ውን ማወቅ መቻል አለበት ነው። ስለዚህ ሳይንስ ለቴክኖሎጂ መነሻ ይሆናል፣ ወይም ቴክኖሎጂ እንዲፈጠር ቴክኖሎጂ scientific knowledge ን ይጠቀማል። ሳይንስ ደግሞ ቴክኖሎጂን ይጠቀማል knowledge ን generate ለማድረግ ነው። ስለዚህ በሁለቱ መካከል ያለው ጥብቅ የሆነ integral connection ይሄንን ይመስላል ማለት ነው። ሳይንስ እና ቴክኖሎጂ ምን አይነት ጠቀሜታ አለው የሚለውን እንመለከታለን ማለት ነው።
When it come to the use of science and technology ወይም ሳይንስ እና ቴክኖሎጂ ምን አይነት ቦታዎች ላይ ወይም application ማለት ነው። The applications of science and technology። Science and technology ባለፍ ቅድም ወይም በመጀመሪያ ላይ እንዳነሳሁት እንግዲህ በጣም ብዙ area ዎች ላይ involve ያደርጋል። ብዙ ቦታዎች ላይ ከፍተኛ የሆነ አስተዋጽኦ ያደርጋል። ከነዚህ ውስጥ እንግዲህ the use of science and technology or the applications of science and technology የሚለውን ነው የምንመለከተው ማለት ነው። Application ኖቹ ምንድን ናቸው? ወይም የት area ዎች ላይ apply እናደርጋቸዋለን፣ ምን አይነት roles ይጫወታል ወይም ምን አይነት አስተዋጽኦ አለው የሚለውን እንመለከታለን ማለት ነው። እዚህ ጋር እንግዲህ ስንመለከት science and technology plays role in different areas. The first one is in agriculture. በግብርና ላይ በአሁን ላይ ሳይንስና ቴክኖሎጂ ዘርፉ በጣም እጅግ ከፍተኛ አስተዋጽኦ እያበረከተ ይገኛል ማለት ነው። ይሄ ማለት እንግዲህ agriculture ላይ ስንመለከት agriculture ላይ እዚህ ጋር production of fertilizer አለ። Fertilizer ኦችን production ወይም produce ማድረግ plus to that pesticide ኦች አሉ፣ herbicide ኦች አሉ፣ herbicides እና ሌሎች ማለት ነው። Hybridization ን ጨምሮ ወይም ምርጥ ዘርን እንዴት generate ማድረግ ይቻላል እና የተሻለ ምርታማ የሆኑ ዝርያዎችን generate ማድረግ ወይም እነዛን hybridize በማድረግ የማዘጋጀት ስራ። ከዛ ውጭ ደግሞ እዚህ ጋር የምትመለከቷቸው fertilizer ኦች የአፈሩን ለምነት የሚያስጠብቁ የሚችሉ የተሻለ ምርትን ይሰጣሉ ወይም የተሻለ ምርትን ለእጽዋቱ እድገት የሚያስፈልጉ ንጥረ ነገሮች እንዲካተቱ ተደርጎ የሚዘጋጁ ማዳበሪያዎች አሉ። ስለዚህ እነዚህ fertilizer ኦችን ማዘጋጀት፣ pesticides ምናት ወይም pest ኦች የተለያዩ ተባያት ሰብል እንዳያጠቁ ለማድረግ የሚረጩ የተለያዩ ኬሚካሎችን፣ ከዛ ውጭ herbicide ኦች ነው ደግሞ ጸረ አረም የምንላቸው አረምን ለመቆጣጠር የሚያስችሉ የተለያዩ ኬሚካሎች እየተመረቱ ጥቅም ላይ ሲውሉ ይስተዋላል ማለት ነው። እነዚህ እንግዲህ ሲሰሩ ሲዘጋጁ የዝግጅት ሂደታቸው እያንዳንዱ ቦታ ላይ ምን ያስፈልጋል? የሳይንስና ቴክኖሎጂ እውቀታችን እጅግ ከፍተኛ የሆነ አስተዋጽኦ ያበረክታል ማለት ነው። ስለዚህ አሁን ላይ እንግዲህ እነዚህም pesticide ኦችንም herbicide ኦችንም ይሄ environment ያላቸውን impact consider በማድረግ እንግዲህ ከ hybridization ወይም hybridize ሲደረግ ምርጥ ዘር ሲዘጋጅ የ pesticide እና የ herbicide ን effect እንዲኖራቸው ተደርጎ፣ ይሄ ማለት ለምሳሌ pest ኦች pesticide ከመረጨት ወይም pesticide ሰብል ላይ ሲረጭ በዝናብ አማካኝነት ይታጠብና ወደ ውሃ አካላት ይገባል። Herbicide ኦችም ጸረ አረሞችም እንደዚሁ ወደ ውሃ አካላት ይገባሉ። Since ኬሚካሎች ስለሆኑ ውሃ አካላት ላይ ላለው ecosystem ተጽዕኖ ይፈጥራሉ ተብሎ ስለሚታሰብ ምን ይደረጋሉ ማለት ነው። አሁን ላይ እነዚህ የሚረጩ ኬሚካሎችን በማስቀረት ምን እየተደረገ ነው? ሰብሉ ብቻው ሰብሉ በቁሙ ሲያድግ ወይም በቅሎ ሲወጣ ምን እንዲያደርግ ማለት ነው፣ አረምን መቆጣጠር እንዲችል ወይም አረም በዙሪያው እንዳይበቅል ተጽዕኖ እንዲያሳድር ተደርጎ የመዘጋጀት። ከዛ ውጭ ደግሞ pesticide ኦችን ጸረ ተባዮች መጥተው እንዳያጠቁት ምን ነው ኬሚካል ነው የሚረጭ የነበረው። ስለዚህ ይህ ኬሚካል አካባቢ ያለውን ተጽዕኖ ለመቀነስ ሲባል ምን ተደርጓል ማለት ነው? አሁን ላይ herbicide ወይም እነዚህ pest ኦች እንዳያጠቁት pesticide መርጨት ሳይሆን እነዚህም ተክሉ በራሱ ሲበቅል ምን እንዲሆን ማለት ነው፣ yes, pest control እንዲያደርግ ማለት ነው። ወይም pest ኦች መጥቶ ሊያጠቁት ሲመጡ እንዳያጠቁት ራሱን በራሱ መከላከል እንዲችል ተደርጎ እየተዘጋጀ ይገኛል። ስለዚህ ይሄ አንደኛው benefit ነው። ይሄም technological application የምናይበት ወይም የቴክኖሎጂን እና ሳይንስን application የምናይበት ነው ማለት ነው። ሌላኛው production of medicines and drugs ነው። Production of medicine and drug፣ የተለያዩ ትላልቅ የመድኃኒት ፋብሪካዎች እንግዲህ።